እግዚአብሔር አምላካችን የተመሰገነና የተባረከ ይሁን። ዛሬ ጠዋት ከተካፈልነውን ቃል በዚህኛውም shift እንካፈላለን። መጽሐፍ ቅዱሳችሁን ወደ ሉቃስ ወንጌል ምዕራፍ 1 እያወጣችሁ በመግቢያ የሚሆን ሐሳብ እሰነዝራለሁ። እሱም ብዙ ጊዜ የምንሰማው የእግዚአብሔር ቃል ስለ ቃሉ ሙላት ነው። በጣም አስፈላጊ ነው የቃሉ ሙላት። የእግዚአብሔር ቃል በሙላአት ይኑርባችሁ ይላል የሐዋርያው ጳውሎስ። ሁለተኛው ደግሞ የመንፈስ ቅዱስ ሙላት ነው። መንፈስ ይሙላባችሁ ይላል። ዛሬ ጠዋት ግን የምንነጋገረው ስለ ጸጋው ሙላት ነው። እግዚአብሔር ይባረክ። የሉቃስ ወንጌል ምዕራፍ 1 ላይ አውጥተን ቁጥር 26 ላይ ያለውን እስቲ እንመልከተው። ይሄም ደግሞ መልአኩ ገብርኤል ወደ ቅድስት ማርያም ሄዶ የተናገረውን ቃል ወይንም የሰጣትን ያበሰረላትን የሚገልጽ ክፍል ይሆናል። ምን ይላል? 26ኛው ቁጥር፣ በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋራ ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ደስ ይበልሽ ጸጋ የሞላብሽ ሆይ። የሐዋርያት ሥራ ላይ እናወጣለን። የሐዋርያት ሥራ ምዕራፍ 4ን እናነባለን። እዛ ላይ በሐዋርያቱ ላይ ስለነበረው ጸጋ የሚገልጽ ጥቅስ ነው ያለው። ቁጥር 33ን እዩ። ሐዋርያትም የጌታ የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር፣ በሁሉም ላይ ታላቅ ጸጋ ነበረባቸው ይላል። በመጨረሻ እንደዚሁ አጭር ጥቅስ የሐዋርያው የጳውሎስ መልእክት ወደ ዕብራውያን ሰዎች የጻፈውን እንመለከታለን። ምዕራፍ 4 ላይ አውጥተን ቁጥር 16ን እናነባለን። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። እግዚአብሔር ቅዱስ ቃሉን እንዲያስተምረን እንጸልይ። ዘላለማዊና ጻድቅ የሆንክ ጌታ እግዚአብሔር አምላካችን ሆይ እናመሰግንሃለን። በዕድሜ ላይ ዕድሜ ጨምረህ እንደገና ይህን ጊዜ የሰጠህን እግዚአብሔር፣ ቅዱስ ቃልህንም ደግሞ እንድንባረክበት የሰጠህን እግዚአብሔር፣ ቃልህን የሚገልጸው የሚያብራራው የሚያስተምረው መንፈስ ቅዱስ በዚህ ጉባኤ ላይ ይፍሰስ። ይህ ጉባኤ ጸጋህን ይካፈል ዘንድ እግዚአብሔር ሆይ ልዩ የሆነ መገለጥ ከአንተ ዘንድ እንዲሆንልን በኢየሱስ ስም እንጸልያለን። ጌታ ሆይ እነሆ ቃልህንም የማመጣውን ሰው ደግሞ ሁለመናዬን እንድትወርስና እንድትወስደው ጌታ ሆይ የሚከላከል ነገር እንዳይኖር በቀጥታ ካንተ ዘንድ እንደወረደ ቃልህን ለሕዝብ መናገር እንድችል እንድትረዳኝ ራሴን ላንተ አሳልፌ እሰጣለሁ። ይህንንም መሠዊያ ባርከው፣ በክብርህ ደመናና በእሳት ሸፍነው፣ በጌታችን በኢየሱስ ክርስቶስ ስም አሜን። ጸጋ የሚለው ቃል እጅግ ሰፊና ብዙ ነው። በተለይ በአዲስ ኪዳን በምንመለከትበት ጊዜ በዚህ ርዕስ ብቻ አንድ ትልቅ መጽሐፍ መጻፍ እንደሚቻል አምናለሁኝ።
ዛሬ በዚህ ጠዋት እንድንመለከት የምፈልገው ነገር የጸጋን ሙላአት፣ የጸጋ ሙላአት የተካፈሉትን የኢየሱስ ክርስቶስን እናት የቅድስት ማርያምን ሕይወትና በዛ ውስጥ የሐዋርያቱንም ሕይወት መጥቀስ እፈልጋለሁ። ከዛ ደግሞ አከታትለን በእኛ ሕይወት ውስጥ እንዴት አድርጎ የእግዚአብሔር ጸጋ ሙላአት ለምን እንደሚያስፈልገን እናያለን። እንግዲህ በመጀመሪያ ከዕብራውያን ያነበብነው የንባብ ክፍል ስለ ጸጋው ዙፋን ያነሳነውን ስለ እግዚአብሔር ዙፋን አንዳንድ ነገሮች ካየን በኋላ ሁለተኛው ደግሞ የጸጋው ሙላት ቅድም እንዳልኩት በማርያም ሕይወትና በሐዋርያቱ ከዛም በእኛ ሕይወት የሰራውንና የሚሰራውን ስራ እንመለከታለን ማለት ነው። ስለ እግዚአብሔር ዙፋን በምናስብበት ጊዜ በጣም ሰፊ ነገር ነው ያለው። ሐዋርያው ጳውሎስ እንደሚነግረን የእግዚአብሔርን ዙፋን የጸጋው ዙፋን ብሎ ይገልጸዋል። ነገር ግን ከዚህ ጋር አያይዘን ወደ እርሱ እመጣለሁ። ስለ እግዚአብሔር ዙፋን ብዙ መናገር ቢቻልም ዋናዎች የሆኑትን ሶስቱን እናገራለሁ። አንደኛ፣ የእግዚአብሔር ዙፋን በምንልበት ጊዜ ታላቅ ግርማ ያለው፣ ልዕልናን የተሞላ፣ ቃሉ እንደሚለው በታላቅ ብርሃን ማንም ሊቀርበው በማይችል ብርሃን የተሞላ፣ ክብር የተሞላበት፣ በቅዱሳን መላእክት የተከበበ ዙፋንን መጽሐፍ ቅዱስ ስሎ ያሳየናል። ከነዚህ መካከል አንደኛው በኢሳይያስ መጽሐፍ ላይ በምዕራፍ 6 ላይ ስንመለከት ኢሳይያስ ንጉሡ ዖዛን በሞተበት ጊዜ ወደ እግዚአብሔር ሲቀርብ እግዚአብሔር ከፍ ባለው ዙፋኑ ላይ ተቀምጦ አየሁት ይላል። ባየው ጊዜ የነበረውን ታላቅ አስፈሪና አስገራሚ ነገር ካየ በኋላ ከመላእክቱ ይወጣ የነበረውን የምስጋናና የአምልኮት ቃል መዝግቦታል። ቃሉም ቅዱስ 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 ያለና የነበረው የሰራዊት ጌታ እግዚአብሔር የሚለውን ቃል በተናገሩ ጊዜ ከጯሂው ድምፅ የተነሳ የቤተ መቅደሱ መሰረት ተናወጠ ይላል። በጣም አስፈሪ ነበር። በዛ ቦታ ነው ኢሳይያስ ማንነቱን ትንሽነቱን ማየት የቻለው። በዛ ቦታ ላይ ነው ኢሳይያስ መለኮታዊ ጥሪውን የተቀበለው። በእግዚአብሔር ባስፈሪው ዙፋን ፊት በምንሆንበት ጊዜ አስገራሚ ነገር በሕይወታችን ይሆናል። ከሚሆነው ነገር አንደኛው አንዴም ለመጨረሻም ጊዜ ተለውጠን ራሳችንን እናገኘዋለን። ክብር ለእግዚአብሔር ይሁን። ይህ የመጀመሪያው ሐሳብ ነው። ሁለተኛ፣ የእግዚአብሔር ዙፋን ከፍርድ ጋር ተያይዞ እንመለከተዋለን። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ 5:10 ላይ ሁላችን በክርስቶስ ፍርድ ወንበር ፊት እንቆማለን ብሎ ይናገራል። እያንዳንዳችን በእግዚአብሔር ፍርድ ወንበር ፊት፣ በክርስቶስ ፍርድ ወንበር ፊት የምንቆምበት ወቅት ሰዓት ይመጣል። ነጠላ ሆነን ብቻችንን ለኖርነው ሕይወት፣ ለሰራነው ስራ፣ ስለ ማንኛውም ነገር መልስ የምንሰጥበት ወቅትና ጊዜ ይመጣል ብሎ የእግዚአብሔር ቃል ይናገራል ማለት ነው። ይሄንን ደግሞ የፍርድ ዙፋን ራእይ ምዕራፍ 20 ላይ ቁጥር 15 ላይ ታላቁ ነጭ ዙፋንን አየሁ ብሎ ዮሐንስ ይገልጸዋል። በዛም የሕይወት መጽሐፍ ተገለጠ፣ ሌላም መጽሐፍ ተገለጠ ብሎ ይናገራል። እግዚአብሔር ፍርድን የሚሰጥበት ስፍራና ቦታ ነው። ሶስተኛው በጣም አስገራሚው ሰዎች ከእግዚአብሔር ጋር ህብረትን የሚያደርጉበት ስፍራ ነው። ህብረት የሚያደርጉበት ስፍራ ነው። በተለይ በአዲስ ኪዳን በኋላ እንደምመጣበት በመጽሐፍ ቅዱስ ላይ ሰዎች ወደ እግዚአብሔር ተጠግተው ከእግዚአብሔር ጋር ህብረት ያደረጉበትን ቦታ የሚገልጹ አንዳንድ ክፍሎችም ቢኖሩ በጣም የሚያስደንቀኝ የሰው ልጆች ከእግዚአብሔር ጋር በጣም ተጠግተው የተነጋገሩበት ከእግዚአብሔር ጋር ህብረት ያደረጉበት ስፍራ በዘጸአት መጽሐፍ ምዕራፍ 24 ከቁጥር 9 እስከ 11 ያለው ይናገራል። ያ ቦታ የሚናገረው ሙሴ፣ አሮን፣ ሌሎችም ደግሞ አገልጋዮች ሆነው ወደ እግዚአብሔር ተራራ ወጡ ይላል። በዛም እግዚአብሔርም በዙፋኑ ላይ ተቀምጠው አዩት። ወለሉም ደግሞ እንደ ሰንፔር ድንጋይ ይመስል ነበረ። በእግዚአብሔር ፊት በሉ ጠጡም ይላል። እግዚአብሔርንም አዩ ይላል። ሰው እንደዛ ከእግዚአብሔር ጋር የተጠጋበት ስፍራ በመጽሐፍ ቅዱስ እኔ ላገኝ አልቻልኩም። የህብረት ስፍራ ነው። በተለይ በአዲስ ኪዳን ለእኔና ለእናንተ በኢየሱስ ክርስቶስ ሊቀ ካህናችን ደሙን ይዞ የገዛ ደሙን ይዞ ወቅድስተ ቅዱሳን የገባው የጥሉን ግድግዳ ያፈረሰ ያለምንም ችግር ከእግዚአብሔር ጋር እንድንገናኝ ያደረገ ምን ጊዜም በማንኛውም ሰዓት በማንኛውም ወቅት ወደዚህ ዙፋን እንድንገባ ያስቻለን ጌታ የተባረከ ይሁን። አንድ ጊዜ እስቲ በእጆቻችሁ ክብር ስጡት ለዚህ ጌታ። ሃሌሉያ። አራተኛው ይሄ ጳውሎስ የሚገልጸው ነው። የጸጋው ዙፋን። እንግዲህ ይላል ሐዋርያው ጳውሎስ፣ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ራሱ ስሙ ደስ ይለኛል፣ የጸጋ ዙፋን። አንድ ሰው የእግዚአብሔር ምሕረት ሲያስፈልገው፣ የልጁ ኢየሱስ ክርስቶስ ምሕረት ሲያስፈልገው ከእግዚአብሔር ጋር የሚታረቅበት ስፍራ፣ እርቅ የሚያደርግበት ስፍራ፣ ዓለምን ተሰናብቶ ዓለምን አስወግዶ ከጌታ ጋር ለመኖር የሚወስንበት ስፍራ ይህ የጸጋው ዙፋን የጸጋው ዙፋን ነው። አንድ ቀን እኔና እናንተ የሄድንበት፣ እጃችንን ለኢየሱስ ክርስቶስ የሰጠንበት፣ የእኛና የጌታ እጅ የተያያዘበት ስፍራና ቦታ አልለቅህም፣ አልተውህም፣ አልጥልህም ያለው የታመነ ነው። ሃሌሉያ። ከዛ ቀን ጀምሮ አልለቀቀንም። ከዛ ቀን ጀምሮ አልተወንም። ከዛ ቀን ጀምሮ እጃችንን እንደያዘን ነው። ክብር ለስሙ ይሁንለት። ሃሌሉያ አሜን። ለስሙ ይሁንለት። ወደ ጸጋው ዙፋን እንግባ። ዛሬ ምሕረት የሚያስፈልገው ሰው እዚህ ውስጥ አለ ወይ? እንዴት ነው ይሄንን በላዬ ላይ ያለውን የኃጢአት ሸክም አራግፌ ከእግዚአብሔር ጋር የምገናኘው የሚል ሰው ካለ ወደ ጌታችን ወደ ኢየሱስ ክርስቶስ ስንመጣ ወገኖች ሆይ ጭንቅ የለም። መንገዱ የተከፈተ ነው። የጸጋ የምሕረት እነሆ መንገድ ነው። ጌታ እጃችንን ይይዛል፣ ኃጢአታችንንም ሁሉ ይቅር ይለናል። እግዚአብሔር ይመስገን። ሌላው ዛሬ አሁን የምናተኩርበት የጸጋው ዙፋን ጸጋ በሚያስፈልግብን ጊዜ፣ የጸጋው ጉልበት ብርታት በሚያስፈልገን ጊዜ ያንን ለመቀበልና ለመውሰድ ወደ ጸጋው ዙፋን በእምነት እንቅረብ። ዛሬ እዚህ ውስጥ እንኖራለን፣ እንገኛለን። ወደ ጸጋው ዙፋን ልንገባ የሚገባን ሰዎች የሚያስፈልገንን የእግዚአብሔርን ጸጋ ለመውሰድና ለመቀበል ወገኖች ሆይ መግባት ይኖርብናል። በዚህ መልእክት ውስጥ 8 ነገሮችን ነው ለመጥቀስ የምፈልገው። ምናልባት የምትጽፉ ካላችሁ 8 ነገሮችን ነው ለመጥቀስ የምፈልገው። በመጀመሪያ ወገኖች ሆይ ቅድም እንዳልኩት መልአኩ ገብርኤል ወደ ቅድስት ማርያም መጣና ወደዛች ድንግል ወጣት መጣና ደስ ይበልሽ ጸጋ የሞላብሽ ሆይ እግዚአብሔር ካንቺ ጋር ነውና። ይህ የጸጋው ሙላት በሕይወቷ ምንድነው ያደረገው? ወገኖች ሆይ ጸጋ ማለት መመረጥ ማለት ነው በዚህ ትርጉም። ስለዚህ በዚህ እይታ በዚህ ትርጉም ውስጥ ሐሳብ ውስጥ መመረጧን ለማብሰር ነው የመጣው። ተመርጠሻል አንቺ በዓለም ካሉ ከሴቶች መካከል በዚህ ትውልድ መካከል እግዚአብሔር ዓይኑን ባንቺ ላይ አደረገና እግዚአብሔር ወልድ ካንቺ እንዲወለድ ሥጋ እንዲለብስ ፈቅዷልና ይህ የመመረጥ ክብር ደርሶሻል ይላል። ጌታ በማኅፀንሽ ሊያድር ነው። ታላቅ ክብር ነው። ሃሌሉያ! ታላቅ ክብር ነው። ዛሬ ያ ጌታ ወገኖች ሆይ ትንሣኤን አግኝቶ በእኔና በእናንተ ልቡ ውስጥ አደረ በምንልበት ጊዜ እግዚአብሔር ምርጫ በሕይወታችን ውስጥ ተፈጸመ። ኃጢአተኞች የነበርን ምንም የምንመካበት ሥራ የሌለን እግዚአብሔር ስለመረጠን እጁን በእኛ ላይ አደረገና ብርሃንን ሰጥቶ የዘላለምን ሕይወት ሰጠን። መመረጥ ነው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ላይ ይህንን ሲገልጸው ባላባቶች የሆኑ ታላላቆች የሆኑ ጥበበኞች የሆኑ አልተመረጡም፣ የዓለምን እነሆ የዓለምን ጥበብ ከንቱ ያደርግ ዘንድ እኛን መረጠን ይላል። ሃሌሉያ! እግዚአብሔር ይባረክ። እኛን መረጠን። ይሄ የጠለቀ ነገር ነው። ፈጽሞ እኔ በዚህ ምድር እስካለን ይገባናል ብዬ አልልም። እግዚአብሔር አምላክ ለምንድን ነው እኔን አነሳኝ ከአመድ ውስጥና ከጨለማ ውስጥ አወጣኝ? ሌሎች ይሄ ሊያዩት አልቻሉም። አንተን መረጠህ። ልክ ለቅድስት ማርያም እንደተባለው ደስ ይበልሽ እንዳለው ወንድሜ ሆይ ደስ ይበል ጌታ ስላለህ፣ ደስ ይበልሽ የኔ እህት ጌታ ስላለሽ። እረ የምትወዱት ደስ ያላችሁ ሁሉ አሜን በሉ ወገኖች። ደስ ይበልሽ። ሃሌሉያ! እግዚአብሔር ይመስገን። ምርጫን ያመለክታል። ሁለተኛ መልአኩ ያንን ሲል ለዛ ወቅት ብቻ ያለውን ሁኔታ መናገሩ አልነበረም። ያ የጸጋ ሙላአት የአንድ ጊዜ ስራ ፈጻሚ ብቻ አይደለም። የመንፈስ ቅዱስ ሙላት የአንድ ደቂቃ የአንድ ሰዓት ስራ ፈጻሚ ብቻ እንዳልሆነ በሕይወታችን ዘመን ሁሉ ብዙ ነገር እንደሚያከናውን ሁሉ የጸጋው ሙላትም ብዙ የሚያከናውነው ነገር እንዳለ አይቷል። ማርያም ያላየችውን ነገር ቅዱሱ መልአክ አይቷል። ኢየሱስ ክርስቶስ ከተወለደ በኋላ ወዲያውኑ እሱ ከተወለደ በኋላ ሰልፉ ጀመረ፣ ጦርነቱ ጀመረ። ሄሮድስ ኢየሱስን ወዲያው ሊገለው ፈለገ። የእግዚአብሔርን ሐሳብ ለማቋረጥ የዓለም ብርሃን እንዳይሆን፣ በመስቀል ላይ ሕይወቱን እንዳይሰጥ ሕፃኑን ኢየሱስን በመግደል ነገሩን ሁሉ እዛ ላይ ወገኖች ሆይ ለማቆም ለማቋረጥ ፈለገ። ነገር ግን የእግዚአብሔር ሐሳብ አይቋረጥም። ሃሌሉያ! በአንተ ውስጥ ያለው የእግዚአብሔር ሐሳብ አይቋረጥም። በአንቺ ውስጥ ያለው የእግዚአብሔር ሐሳብ አይቋረጥም። መከራ ይመጣል፣ ሰይፍ ይመጣል፣ ችግሮች ይመጣሉ። ነገር ግን የጸጋው ኃይል አሸንፎ ሆኖ ይወጣል። ክብር ለእግዚአብሔር ይሁንለት፣ ይሁንለት። በሕይወትሽ ሰይፍ በነፍስሽ ሰይፍ ያልፋል ያለው ስምዖን ያ ትንቢት መጣ ወገኖች ሆይ፣ ሰይፍ ወዲያው ተመዘዘ። ልጇን ታቅፋ በግብፅን ምድረ በዳ አቋርጣ ወደ ግብፅ በምትገባበት ጊዜ እናት የተቀበለችው መከራ፣ እናት ያለፈችበት በረሃ ያስቻላት የእግዚአብሔር የአምላካችን ጸጋ ነበረ። መከራ ሲነሳብህ፣ ሰይፍ ከዲያብሎስ ሲመዘዝብህ፣ ግራ ስትጋባ የሚያቆምህ የእግዚአብሔር ጸጋ ያሻግርሃል። ሃሌሉያ አሜን። ሶስተኛው ጌታችን ኢየሱስ ክርስቶስ የእግዚአብሔርን ፈቃድ ሁሉ ፈጽሞ ካስተማረ በኋላ የመስቀሉን ጉዞ ሲጀምር ከጌቴሴማኒ ጀምሮ የመከራ ጎርፍ በላዩ ላይ ሲፈስ፣ ወገኖች ሆይ እናት የሆናችሁ እዚህ ታውቃላችሁ። ማርያምም በእያንዳንዱ በተጓዘበት መንገድ ውስጥ አልፋ ትወድቅ ትነሳ ነበር። ሰውነቱ ሲደማ ልቧ ይደማ ነበረ። እርሱ ሲገረፍ የእሷም ውስጣዊ ሕይወቷ የእናትነትን ርኅራኄዋ ሁሉ ታላቅ ስለነበረ ትጎዳ ነበረ። ለእናት የማይቻል የምጥ ጊዜ ነው። ጸጋ የተሞላብሽ ሆይ፣ ያ ጸጋ አለ መልአኩ በዚህ ውስጥ ሁሉ ይወስድሻል። በዚህ ውስጥ ሁሉ አሻገራት። ኢየሱስ ክርስቶስ በመስቀል ላይ ሆኖ በነበረበት ጊዜ ዮሐንስ ወንጌላዊው ሐዋርያው እንደሚነግረን አጠገቧ ነበርና በመስቀል ላይ ሆና ልጇን ስትመለከት ያጽናና ነበር። ኢየሱስም ለዮሐንስ እነኋት እናትህ፣ ወደ ቤት ውሰዳት፣ ተጠንቀቅላት ብሎ ተናገረ። ከባድ ጊዜ፣ ከባድ ጊዜ፣ ከባድ ጊዜ ውስጥ የምታልፉ ሰዎች፣ በከባድ ሁኔታ ውስጥ እያላችሁ እየተጓዛችሁ ያላችሁ ሰዎች ወገኖች ሆይ ሰው ለአንድ አፍታ ሊያጽናናችሁ ይመጣል። እግዚአብሔር ጸጋ ግን ሁል ጊዜ አብሯችሁ ይኖራል። አሁንም እግዚአብሔር ጸጋውን ይሙላባችሁ፣ ጸጋውን ያትረፍርፈላችሁ። ሃሌሉያ! ጸጋውን ያትረፍርፍላችሁ። እዚህ ውስጥ በቅርብ ዘመድ ሞት ያዘናችሁ፣ የተጎዳችሁ፣ ልባችሁ የተሰበረ፣ እንዴት ይሄንም ሐዘን እወጣለሁ ያላችሁ ጸጋው፣ እኔ ሌላ መልስ የለኝም። ጸጋው ያሻግራል። ጸጋው ያስነሳል። ጸጋው ብርቱ ያደርጋል። ሃሌሉያ! ኢየሱስ ይባረክ። አይዟችሁ፣ ጸጋው በላያችሁ ላይ ይሆናል። ወደ ራሳችን የየዕለት ሕይወት በምንመጣበት ጊዜ፣ ወደ እያንዳንዳችን ሕይወት በምንመጣበት ጊዜ በሕይወታችን ላይ ከባድ የሆነ ብቸኝነት ሕይወታችንን ያጥረዋል። ብቸኝነት ኃይለኛ ነገር ነው። ታላላቅ የእግዚአብሔር ሰዎችን የተቋቋመ ነው፣ የተቋቋመ ነው። የብዙዎቻችንም ችግር ነው ብቸኝነት። ብቸኞች አንመስልም።
ነገር ግን ብቸኞች የሆንን ሰዎች አለን። አያችሁ፣ በውስጣዊ ሕይወታችን በልቦናችን ላይ የሚቀርበን ሰው ከሌለ በሰዎች ሁሉ ብንከበብ አሁንም ብቸኞች ነን። ነገር ግን ሰለሞን እንዳለው ከወንድምም የሚጠጋ ከጓደኛም የሚጠጋ ወዳጅ አውቃለሁ። ያን ወዳጅ የምታውቁ እጃችሁን አውጡ። ያን ወዳጅ የምታውቁ ስሙ ኢየሱስ ይባላል። ሃሌሉያ! ታላቁ የእግዚአብሔር አገልጋይ ባሪያ የሆነው ነቢዩ ኤልያስ አገለገለ። እሳት ከሰማይ ወረደ። የተለያዩ ድንቆች በእጁ ተደረጉ። ቅጣትን ቀጣ፣ እግዚአብሔር በላዩ ላይ አድሯልና። አንድ ቦታ ግን ሲደርስ ያ ሁሉ ቀረና ብቸኛ ነኝ አለ። ዋሻ ውስጥ ሆኖ እግዚአብሔር ሆይ ውሰደኝ፣ አንድ ጸሎት ነው የጸለየው። ከአባቶች ከነቢያቶች አልበልጥምና ውሰደኝ፣ መሞት ነው የምፈልገው። ምን ሆናል? መሞት ነው የምፈልገው፣ መሞት ነው። ለምን? ብቻዬን ቀርቻለሁ። ብቸኛ ነኝ። ብቸኛ ሰው ነኝ እኔ። ከዋሻ ውስጥ ሊወጣ አልቻለም። መልአክም መጥቶ ይመግበዋል፣ ቁራውም መጥቶ ይመግበዋል። ከዋሻ ውስጥ ሊወጣ አልቻለም። ዋሻ ውስጥ ገብቶ ቁጭ አለ። ሞትን እፈልጋታለሁ አለ። ብቸኝነት አደከመኝ አለ። ያን ሁሉ ጥሶ የወጣ የእግዚአብሔር ጀነራል፣ የእግዚአብሔር ጀግና ብቸኝነት አሁን ያስለቅሰዋል ያለው። ብቸኝነት የሚያስለቅሳችሁ ካላችሁ አይዟችሁ፣ መልስ አለ፣ መልስ አለ። ሃሌሉያ። ከወንድምም ከእህትም ከጓደኛም ከእናትም የሚጠጋ ኢየሱስ ክርስቶስ አለን። ሃሌሉያ አሜን። እግዚአብሔር ይህንን ሰው የለመነውን አልሰጠውም። ተመልሰህ ሂድ አለው። ያንተ ነገር አላለቀም፣ አላለቀም፣ አላለቀም። ያንተ ነገር አልቋል አለ። አላለቀም። ያንተ ነገር አላለቀም ወንድሜ፣ ያንቺ ነገር አላለቀም። የሚቀጥል ነገር አለ፣ የሚያልፍ ነገር አለ፣ የክብር ነገር አለ፣ የድል ነገር አለ፣ የአሸናፊነት ነገር አለ። ሃሌሉያ አለ። አላለቀም። ነገርህ አላለቀም። ሂድ ግባ ወደ ከተማ፣ የምትሰራው ስራ አለ። ስራውን ሰራ። መጨረሻ ላይስ በዋሻ ለመሞት የጠየቀው ሰው ከሰማያት የእሳት ሰረገላ መጥቶ ገና እዚህ ደግሞ ተመልሰህ ትመጣለህ በዓለም ፍጻሜ ከመሆኑ በፊት አለው። በሕይወት ወስድሃለሁ አለው። በሕይወት ወሰደው፣ ነጠቀው። ፍጻሜ አለ። እኔ እናንተን አላቅም። እኔ ፍጻሜ አለኝ። ፍጻሜ ያላችሁ ሁሉ አሜን በሉ። ፍጻሜያችሁ መሸነፍ አይደለም። ፍጻሜያችሁ ለቅሶ አይደለም። ፍጻሜያችን ድል መሆን አይደለም። ፍጻሜያችን ከጌታ ከኢየሱስ ክርስቶስ ጋር መሆን ነው። ክብር ለስሙ ይሁንለት። ሃሌሉያ። አምስተኛው ወገኖች ሆይ ሰዎችን የበደሉንን ያሳዘኑንን ሰዎች ይቅር ለማለት ይቅርታ ለመስጠት ስንቸገር አቃተኝ ስንል የጸጋው ሙላት በሚመጣባችሁ ጊዜ ይቅር ለማለት ኃይል ጉልበት ይሰጣችኋል። በሁላችንም ሕይወት ያልፋል። ስጋ ይመጣና በቀልን ነው የሚያሳስበን፣ የመበቀያውን መንገድ ቢያንስ ቢያንስ ስሙን ላጠፋ እችላለሁ እንላለን። ቢያንስ ቢያንስ ስሟን ላጠፋ እችላለሁ። ፊታችን እናዞራለን። ፊታችን እናዞራለን። እኔ ላለው የይቅርታ ትምህርት ቤት ጋብቻ ነው ላለሁ። ትዳር ውስጥ ያላችሁ ታውቁታላችሁ።
ስለዚህ ጉልበት ሲጠፋ፣ ኃይል ሲጠፋ፣ ጸጋው ሲመጣ እግዚአብሔር በጸጋው ይሙላን። ያን ጊዜ ብርታት፣ ጉልበት እናገኛለን። በብሉይ ኪዳን የነበረው ሰው ዳዊት፣ ሳኦል የሚባለው ሰው በጣም አሰቃየው አሰቃየው። ጦር ሰንዝሮ ሳተው። ልጠይቃችሁ፣ አንድ ሰው ሽጉጥ አውጥቶ ቢስታችሁ ቢተኩሶ ስለዛ ሰው ምን አይነት አስተሳሰብ ነው የሚኖራችሁ? ከዛ በኋላ እንዴት ነው የምትሆኑት? ዳዊት አንዴም አይደለም ሁለቴም እንደገና የመበቀል እድሉ መጣለት። የመበቀል እድሉ ከአንዴም ሁለት ሶስት የመጣለት የለም አለ፣ የለም አለ። ኦ እግዚአብሔር የዳዊትን ልብ ይስጠን፣ የዳዊትን ልብ ይስጠን። ሃሌሉያ። ጉልበት ሲጠፋ ይቅር ለማለት የመበቀል ስሜታችን ሲመጣ በበጎነት ስንገለብጠው፣ በመልካም ስንገለብጠው እንዴት ደስ ይላል! እንዴት ደስ ይላል! ዳዊት ያንን አደረገ። ጉልበት ጠፋ። በሕይወታችን ትልቁ የኔ የሕይወቴ challenge በአገልግሎት ላይ ይሄ ነው። በሕይወታችሁ ዘመን አገልጋዩን ባትሆኑ ብዙ ሰዎች በሕይወታችሁ ላይ ያልፋሉ። የሚያዋርዷችሁ፣ የሚያጠቋችሁ ሰዎች ያልፋሉ። ጸጋው ግን ጉልበት ይሆንና የይቅርታን እጅ ለመስጠት ያበቃል። ሃሌሉያ አሜን። እግዚአብሔር የተመሰገነ ይሁን። ስድስተኛው ጸጋው የተሰጠንን ተልእኮ እንድንፈጽም ጉልበት ይሰጠናል። ጉልበት ይሰጠናል። ባለፈው ጊዜ በዚህ ቦታ አስተምሬ ያለው ስለ ተልእኮ፣ ከእግዚአብሔርን ስራ ስለ መስራት። የእግዚአብሔርን ስራ መስራት ማለት ነቢይ መሆን፣ ሐዋርያ መሆን፣ ወንጌላዊ መሆን ወይም ሌላ መሆን ብቻ አይደለም። የእግዚአብሔርን ስራ በቤተሰባችን መካከል እንድንፈጽም ተልእኮ ተሰጥቶናል። ተልእኮ ተሰጥቶናል። ሰው አያየንም፣ እግዚአብሔር ግን ያየናል። ምናልባት እግዚአብሔር ለእኛ የሰጠን ተልእኮ ልጆቻችንን በጥሩ አሳድገን ለእግዚአብሔር እንድናቀርብ ነው። ሐና ያ ነበረ ተልእኮዋ። የመጀመሪያ ያው በስንት ለቅሶ የተገኘውን ልጅ እግዚአብሔር እፈልገዋለሁ ሲል ሳትሳሳ ሰጠችው ሰጠችው። ወደ እናንተም ቤት ሊመጣ ይችላል። አንድ ቦታ ሄጄ በውጭ ሀገር ነው። ፓስተሩ ከአገልግሎት በፊት አብረን እንሁን ብሎኝ ከባለቤቱ ጋር አገኘኋቸውና ስንነጋገር ልጆች እንዴት ናቸው ብሎ ጨዋታ ሲጀመር አንደኛው ልጃችን ደህና ነው አሉኝ። እኔ ደግሞ ወይ እንግዲህ ቅር ሲላቸው የታመመ ወይ ወደ ዓለም የገባ ነው የመሰለኝ። በጣም ጎበዝ ተማሪ ነው አሉ። በጣም እና ትልቅ ነው ከሱ የምንጠብቀው አሉ። ግን ይገርመሃል Bible college እኮ ገባ አሉ። ደነገጥኩ። መልስ እንዲህ መሆናቸውን እነዚህ ሰዎች አልኩኝ። እና ከዛ በኋላ ልጁ ይኸው ወደ አገልግሎት ነው የሚሄደው ሲል እዚሁ ቤት ይቅር አልኳቸው። ይሄ ጨዋታ ከዚህ ቤት እንዳይወጣ። እግዚአብሔር ወደ እያንዳንዳችን ቤት ሊመጣ ይችላል። መጥቶ እግዚአብሔር እንዲህ ያለውን ነገር ሊያደርግ ይችላል። ከነዚህ ልጆች መሃል አንደኛውን እፈልጋለሁና አገልጋዬ ይሁን ቢላችሁ ምንድን ነው የምትሉት? ተልኮ ሰጥቼዋለሁ። እኔ ለቤተሰቦቼ አምስተኛ ልጅ ነኝ። 8 ነን። ወላጆቼ 60 ዓመት አብረው ኖሮ ነው ያረፉት።
እናቴ እንደዚህ ትለኝ ነበር ወደ መጨረሻ ላይ፣ የማትነግረኝን ምስጢር ሁሉ ታይ የነበረውን ህልም ነገረችኝ። አሁን ለሱ ጊዜ የለኝም። አንተ አስራት ነህ ትለኛለች። አስራት አውጥቼ ነው የሰጠሁ ለእግዚአብሔር ትለኛለች። እንዲህ አይነት ጥያቄ እግዚአብሔር ሊያቀርብላችሁ ይችላል። ተልእኮ ሊሰጣችሁ ይችላል። ይሁን የሚል ጸጋ እግዚአብሔር ያፍስላችሁ፣ ያፍስላችሁ፣ ይስጣችሁ። ይሄ ሳሙኤልን አምጥታ ወገኖች ሆይ ኃይለኛ የሆነ ሰው፣ ተልእኮ ያለው ሰው እነሆ ለአንድ church አይደለም የሰጠችው፣ ለመላ እስራኤል ሰጠችው። ሐና ተልእኮ ነበረው። ከቤታችሁ ክብር ያለው ነገር ይውጣ። ከቤታችሁ አስደናቂ የሆነ ነገር ይውጣ። ከልጆቻችሁ መሃል የተቀባ ይውጣ። ሃሌሉያ! ይሄ ባርኮት ቃል ይድረስላችሁ። ተልኮ ወገኖች፣ ተልኮ ምናልባት የእናንተ ተልኮ ቅዱሳንን ማገልገል ብቻ ሊሆን ይችላል። ወይንም ደግሞ አንድን ሰው ማገልገል ሊሆን ይችላል። ያ ሰው ህመምተኛ ሰው፣ የሚረዳው የሌለ ሰው ሊሆን ይችላል። ተልኮ ነው። አንድን የእግዚአብሔር ሰው ማገልገል ሊሆን ይችላል። ሩት ተልኮ ነበራት፣ ኑኃሚንን ማገልገል። ማን የኑኃሚን አገልጋይ መሆን ይፈልጋል? ልጠይቃችሁ። ማን የኑኃሚን አገልጋይ መሆን ይፈልጋል? መራራ ሴት ናት። መራራ ነኝ ያለች ራሷ ናት። ደግሞ ሴትየዋ ቁጡ ናት። ልጆቿን አታለች። ሴትየዋ ወገኖች ሆይ ባልሆነው በኖረው የምታለቅስ ሴት ናት። አገልግያት አላት። ተልኮሽ ይሄ ነው አላት። በታማኝነት ሄደች። አገሯንም ጥላ ሄደች፣ አገለገለች። ነገር ግን እግዚአብሔር ሸለማት፣ በጎ ነገር አደረገላት። እግዚአብሔር በጎ ነገርን ተልኳቸውን ለሚፈጽሙ ያደርግላቸዋል። ሃሌሉያ፣ ያደርግላቸዋል። ሰባተኛ ወገኖች ሆይ ወደፊት የመጓዝ ችሎታችን ኃይላችን ሲዳከም ነው። የየዕለት ኑሯችንን ለመፈጸም ሲያቅተን ኑሮ ያደክማል። በትምህርት ቤታችን፣ በስራችን ቦታ፣ በንግዳችን ቦታ የሚገጥሙን ብዙ የሆኑ challenge ኦች አሉ። ይደክመናል። ድካም ወደ እኛ ይመጣል። ድካም ወደ ህይወታችን ይመጣል። ያን ጊዜ እግዚአብሔር ጸጋውን ይሰጣል፣ ያበረታል። ይመስለኛል ሐኪሞቹ የሚሉት mental breakdown ነው። ሰው ጠዋት ተነስቶ ድሮ የሚያደርገውን ነገር ማድረግ ሲያቅተው ለየት ያለ treatment ያስፈልገዋል። አቃተ፣ ተሸነፈ፣ ወደፊት መሄድ አልቻለም። ወደፊት ግን እንድንሄድ የሚያስችለን የእግዚአብሔር ጸጋ ይሰጠናል። ሃሌሉያ። ይሄን ትዳር ይዤ መጓዝ አልቻልኩም። ይሄን ስራ ይዤ መጓዝ አልቻልኩም። ይሄን ድህነት ይዤ መጓዝ አልቻልኩም። ይሄን ኃላፊነት ይዤ መጓዝ አልቻልኩም። እግዚአብሔር ጸጋውን ያፈሳል። ያፍስላችሁ፣ ይሄንን ጸጋ ያፍስላችሁ። በመጨረሻም ወገኖች ሆይ ሌላ ጸጋ አለ። ያ የሚያስፈልገን ጸጋ ሰውን አይደለም። ቅድም ሰው እኛን ሲበድለን የተናገርኩት ከእኛ ጋር ግንኙነት የለውም። ሰዎች እግዚአብሔርን ይበድሉታል።
አንድ ነገር ፈጽሞ ከምጠቅሳቸው ምሳሌዎች ትረዳለች። ከእግዚአብሔር ጋር ነው ጉዳዩ፣ ከግለሰብ ጋር አይደለም። ግለሰቡን የሚነካ ነገር የለውም። ነገር ግን እኛ እንደ ክርስቲያኖች እግዚአብሔር ይቅር ያለውን ለመቀበል ያቅተናል፣ ያቅተናል። ወይ እግዚአብሔርን ሰርቋል፣ ወይ አመንዝሯል፣ ወይ ሌላ ነገር ፈጽሟል። እኛን አይደለም፣ ከአምላኩ ጋር ነው ግጭቱ። ያንን መቀበል ያቅተናል። ሐዋርያው ጳውሎስ በሚናገርበት ጊዜ በሁለተኛ ቆሮንቶስ መልእክቱ ላይ ምዕራፍ 4 ላይ ቁጥር 3 እስከ 5 እኔ በማንም ሰው ላይ አልፈርድም ልፈርድም አልችልም ይላል። በራሴ ላይ እንኳን አልፈርድም ይላል። አልፈርድም። አልችልም። የሚፈርደው ጌታ እስኪገለጥ ድረስ በማንም ላይ አትፍረዱ። አንዳንድ ሰዎች ገመድ ያጠብቃሉ፣ ገመድ ያጠብቃሉ፣ የማሰሪያውን ገመድ ያጠብቃሉ። ነገር ግን ያላወቁት ያ ገመድ ለራሳቸው ማሰሪያ ነው የሚሆነው። ባጠበቁት መጠን በራሳቸው ላይ ነው የሚያጠብቁት። ይህ እስቲ ከእግዚአብሔር ቃል ያሉትን ሰዎች ዛሬ የምናነባቸውን ሰዎች እግዚአብሔር እንኳን እንደተቀበላቸው ባንቀበላቸው መጽሐፍ ቅዱስን ማንበብ አንችልም። አብርሃምን አስቡ። የአሕዛብ ሁሉ አባት የተባለ የአሕዛብ ሁሉ አባት አብርሃም፣ ነገሥታት ከጉልበት ይወጣሉ የተባለለት አብርሃም በግብፃዊ ንጉሥ ፊት የገዛ ሚስቱን እህቴ ናት ብሎ የዋሸ ሰው ነው። ሙሴ ታሻግራለህ ተብሎ የተጠራ ሰው እንኳን ሊያሻግር ካለመታዘዝ የተነሳ ራሱ መንገድ ላይ የቀረ ሰው ነው። ዳዊት የዳዊት ግንድና ስር ነኝ ብሎ ኢየሱስ ክርስቶስ የመሰከረለት ኦርዮንን ያስገደለ ሚስቱን የነጠቀ ሰው ነው። ወደ አዲስ ኪዳን በምንመጣበት ጊዜ ጴጥሮስ 3 ጊዜ ጌታውን የካደና የረገመ ጳውሎስንማ ተው አታንሱ። ቤተ ክርስቲያንን ያሳደደ ቅዱሳን እንዲገደሉ ምክንያት የሆነ ሰው ይሰማዋል ይመስለኝ እንደው አላቅም። ይጮኻል አንዳንዴ ስለ እግዚአብሔር ጸጋ ሲያወራ፣ መልእክቶቹም ጸጋ ይብዛላችሁ ነው ሲደመድም፣ ጸጋ ይብዛላችሁ ነው የእሱ መልእክት። መደምደሚያው ጸጋ ይብዛላችሁ ነው። በጸጋ ጀምሮ በጸጋ የሚጨርስ ጳውሎስ ነው። ስለ ራሱም ሲናገር ይሰማው እንደው አላቅም፣ ሐዋርያ እንኳን ተብዬ ልጠራ አይገባኝም የሚለውን ቃል ይናገራል። አሁን በእኔ ውስጥ ያለ የእግዚአብሔር ጸጋ ነው እንጂ እኔ ጳውሎስ አይደለሁም። እግዚአብሔር ጸጋው ነው በላዬ ላይ የሚሰራ ይላል። ጸጋዬ ይበቃሃል አለኝ ይላል። አቤት የጸጋ መልእክተኛ ጳውሎስ፣ እግዚአብሔር ይመስገን። ጸጋን ያስተማረን ያሳየን። መግደላዊት ማርያም ጋር ስትመጡ የኢየሱስን እግር ያጠበች ቀን በስምዖን ቤት ውስጥ ረብሻ ተጀመረ። ማን መሆኗን ቢያውቅ ኖሮ አያስጠጋትም ነበረ። ኢየሱስ አታውኳት፣ አንቺ ቀጥይ አላት። አታውኳት፣ አታስቸግሯት፣ የምትችለውን አድርጋለች። መደምደሚያው ክርስቶስ እኛን እንደተቀበለን ሌሎችን ደግሞ እንቀበላቸው። ይቅር ያላቸውን ይቅር እንበላቸው ነው።
የበደሉት እግዚአብሔርን ነው። ያ የጸጋ ሙላአት ሲኖር ነው፣ ሲኖር ነው። ወገኖቼ፣ በመጨረሻ ዛሬ እዚህ ጉባኤ መሃል ወደ ጸጋው ዙፋን እንድንገባ የሚያስፈልገን ሰዎች አለ። ወደ ጸጋው ዙፋን አንድም ሆነ በሌላ ነገር እኔ ጸጋ ያስፈልገኛል። ወይ በፈተና ውስጥ እየሄድን ነው፣ ወይ በብቸኝነት ውስጥ እያለፍን ነው፣ ወይ እግዚአብሔር የሰጠንን ተልእኮ መፈጸም እያቃተን ነው፣ ወይ ሌላ ሌላም ነገር እየሆነ ነው። ወገኖች ሆይ፣ ዛሬ የጸጋው ሙላት በውስጣችን ይግባ። ለመንፈስ ቅዱስ ሙላት እንደምንጓጓ ሁሉ ለጸጋው ሙላትም ደግሞ ወገኖች ሆይ እንጓጓ። ጸጋ የተሞላብሽ ሆይ ደስ ይበልሽ። ወንድሜ ሆይ፣ ጸጋውን ስትቀበል ገና የሚጠብቅህ ብዙ ነገር እንዳለ ወደ ጸጋው ዙፋን ስትቀርብ ይሞላሃል። ገና የሚጠብቅህም ነገር ሊኖር ይችላል። አለፍኩት ከምትለው በላይ የሆነ ችግርም ሊገጥምህ ይችላል። ተሞልተዋልና በጸጋው ኃይል ታልፈዋለህ፣ ታልፌዋለሽ። እግዚአብሔር ይመስገን። አሁን በዚህ ጉባኤ መካከል ከእግዚአብሔር ጋር እርቅ ማድረግ የሚገባችሁ ሰዎች ትኖራላችሁ። ልጁ ኢየሱስ ክርስቶስን ወደ ሕይወታችሁ እንድትጋብዙት የሚያስፈልጋችሁ ሰዎች ትኖራላችሁ። ወደ ጸጋው ዙፋን ቅረቡ። የእግዚአብሔርንም ምሕረት አታጥላሉ። እግዚአብሔርም በጸጋው ያቅፋችኋል። ክብርና ምስጋና፣ ታላቅነት፣ ዘላለማዊነት፣ ኃይልም ብርታትም ሁሉ ለአምላካችንና ለጌታችን ይሁንለት። አሜን። ራሶቻችንን ዝቅ አድርገን እንጸለያለን። ሃሌሉያ። እግዚአብሔር የዘላለም አባት ሆይ፣ እያንዳንዳቸውን የጸጋ ተካፋይ አድርጋቸው። እንባርክሃለን፣ እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። ጌታ ያስተማረውን ጸሎት አዚመን በቃለ ቡራኬ እንለያያለን።
በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል፣ በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተና አታግባን፣ መንግሥት ያንተ ናትና፣ ኃይልም አሜን፣ ክብርም አሜን ለዘላለሙ።
የተወደዳችሁ ምዕመናን እጆቻችሁን ከልቦናችሁ ጋር አንሱ። የእግዚአብሔር የአምላካችንንም ባርኮት ተቀበሉ። እግዚአብሔር ይባርካችሁ፣ ይጠብቃችሁ።
እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን በእናንተ ላይ ያንሳ፣ ሰላምንም ይስጣችሁ። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ አሜን። ሃሌሉያ። በጌታ ሰላም እንሄዳለን። እግዚአብሔር በረከት ከእናንተ ጋር ይሁን።